ስራ መስራት አለብሽ፣ ትምህርት ማቆም አለብሽ እና ደግሞ ልጆች ወልደሻል፣ ከዚህ በኋላ ብትማሪ ባትማሪ ምንም ጥቅም የለውም ብሎ ተናግሯል ፋኒ የሚል text ኦችን አይተናል። ምክንያቱም ይሄ ነገር ምን ያህል ልክ ነው ልክ አይደለም አናውቀውም። ልክ እንደ game ኡ ነው መውሰድ ያለብን በነገራችን ላይ፣ ምክንያቱም ሁለቱ አንድ ላይ ቁጭ ብለው ይሄ ስለተፈጠረ ይሄ ነው የሚባል ነገር እስካልሰማን ድረስ ነው የምላችሁ። ፋኒም ለብቻው የሚያወራው ነገር አለ፣ ሳምሪም እንደዛው የምታወራው ነገር አለ፣ ጂጂም ደግሞ በመሀል አለች። የእሱም ደግሞ family ዎች ማለት እህቶቹ ምናምን ያወሩትም ነገር አለ። የትኛው እውነት ነው እስቲ ማለት የትኛውን ነው ማመን ያለብን የሚለውን ነገር አብረን የምንሰማው ነው የሚሆነው። ውድ የ YouTube channel ቤተሰቦች እንዴት ዋላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰሞኑን እንግዲህ ሁላችንም የምንወዳቸው FSF family ዎች ሰሞኑን ትንሽ የህይወት መንገጫገጭ ገጥሟቸዋል። እውነታው ምንድን ነው ምንስ ነው የሚለውን ደግሞ አብረን የምናይ ነው የሚሆነው። እንግዲህ ብዙም እንትኖችን ይሄ ቪዲዮ voice record ምናምን ምናምን እስቲ እየሰማን እናንተስ ምንድን ነው የተፈጠረው፣ እውነታውስ ምን ያህል ነው የሚለውን፣ እኛስ የደረሰን አዳዲስ መረጃዎች ምን ያህል እውነታውን ይገልጹልናል የሚለውን አብረን የምናይ ነው የሚሆነው። ሁለቱ እንግዲህ በልጅነታቸው ከዛሬ 7 ዓመት በፊት ነው የተገናኙት። በጣም በልጅነት አይደለ? ፋኒም ገና 29 አመቱ ነው። ሳምሪ ደግሞ 25 ይዛ ወደ 26 እና በዚህ መሀል ላይ በ7 አመት ውስጥ ሁለት ቆንጆ ልጆችን አፍርተዋል። አንድ ወንድና አንድ ሴት። ይሄን ህይወት ምንድን ነው የገጠመው? ማለት አንዳንዴ ምን አለ መሰላችሁ፣ ህይወትን ስንገነባ ለአናጺው አሳልፈን ልንሰጥ ይገባል። በህይወታችን ውስጥ እግዚአብሔር አምላክ እንዲገባበት ብንፈቅድ ጥሩ ነው። ሁሉም ትዳር ከእግዚአብሔር ነው ብለን ማሰብ ትልቅ ስህተት ነው። ምክንያቱም እግዚአብሔር ተጋብዞ ወዳልገባበት ህይወት እግዚአብሔር አለ ብሎ መጠበቅ በጣም ድፍረትም ነው ስህተትም ነው። እና እነዚህ ልጆች በልጅነታቸው ባለማወቅ ገቡ። ከዛ ደግሞ በእሷም በሱም family ደግሞ የተለያዩ የህይወት ማዕበላት ሲለቀቅባቸው ነው የነበረውና ይሄንን እሱም በራሱ በኩል እንግዲህ እኔ ይሄን ይሄን ሁሉ ችያለሁ እንደዚህም ነው የምናውቀው የምንሰማውም ነገር አለ። ሳምሪም ደግሞ እስካሁን ያልተናገረቻቸው ብዙ ነገሮችን በሳቅ ደስተኛ በመምሰል ያሳለፈቻቸው ነገሮች ነበሩ። ልክ እነዛን ወላፈኖች ደከመን በማለት አሁን ሁለቱም በዚህ መልኩ ደግሞ መጥተው ድንገት ስንሰማ ትንሽ ከባድ ነው፣ ያሳዝናል። ማለት የለፉበት በልጅነታቸው ብዙ ነገሮችን እንግዲህ አጥተው ነው ይሄን ህይወት ሲመሰርቱ። By the way በጣም ከባድ የሚያደርገው ነገር ምንድን ነው? ፋኒም በራሱ በኩል ቢኖር በራሱ ድሎት ውስጥ ማለፍ የሚችላቸው ነገሮች አሉ። ይሄ ወጣትነቱን፣ ጓደኝነት ምናምን የሚባለውን ነገር ማለት ነው። በሳምሪም በኩል ደግሞ ስናይ እንደዛው ልጅነቷን፣ እሷም የወጣትነት ጊዜዋን ብዙ ነገሮችን እንግዲህ አጥታ ነው ወደዚህ ህይወት ልትመጣ የምትችለው። ከዛ ሁለቱ አብረው ሲሆኑ ደግሞ ፍቅር የሚባል ነገር አለ። በፍቅር እንግዲህ ተማምነው አብረው መኖር ከጀመሩ፣ ሳምሪ ስትናገር ሌላ social media ላይ ሰምታችሁ ከሆነ ተጋብተው በሁለተኛ ወሩ ነው ጽንስ የተፈጠረው። ይሄ ማለት ምንም ልጅነታቸውን እንኳን ይሄ life የሚባለውን ነገር ሳያዩ just ወደ ትዳር ገቡ። ከዛ ጽንስ፣ ከዛ ደግሞ ልጅ ይመጣል አስቡት። ከዛ ደግሞ እንግዲህ ፊሎ ተወልዳ ይመስለኛል ከአንድ ከሁለት ምናምን አመት በኋላ ደግሞ ሁለተኛ ልጃቸው ተወለደ። በዚህ ውስጥ ሁለቱም ረዳት ላይኖራቸው ይችላል። ምክንያቱም ከሳምሪም family በኩል ከፋኒም family በኩል የተለያዩ ነገሮች እንደነበሩ እናውቃለን። ነገር ግን እነዛን ነገሮች በሙሉ ታግለው ችለው አሳልፈው ዛሬ ላይ ልጆቻቸው ነገሮችን ማመዛዘን እንኳን ባይሆን መረዳት ይመስለኛል። የመጀመሪያ ልጇ እንደውም የሆነ ቪዲዮ ላይ በደንብ በቃ እያዘነች ሁላ ስታሳዝን በጣም ነው የምታሳዝነው። እና ተጎድተሻል፣ አዝነሻል ምናምን ስትላት ነበር እና daddy ነው የመታሽ ምናምን ምናምን ስትላት ሳምሪም ስታስረዳት ነበር። እና አንዳንዴ ነገሮችን ለእግዚአብሔር አሳልፎ መስጠት የተሻለ ነው። ምክንያቱም እኛ መፍታት የምንችለውን እየፈታን እንለፍ። ጊዜ የሚፈታውን ደግሞ ራሱ ጊዜ ይፈታዋል። ጊዜ ካልፈታው ደግሞ በመሀል እግዚአብሔር አምላክ የሚፈታው ይሆናል ማለት ነው። ልክ የእነሱንም እንደዛ ነው የማስበው። ምክንያቱም እነዚህ ልጆች ኢትዮጵያ ቢሆኑ ብዬ እመኛለሁ አንዳንዴ። ምክንያቱም ይሄ ሁሉ ጸብ፣ ይሄ ሁሉ ነገር ላይፈጠር ይችላል። ምክንያቱም እኛ ያደግንበት ይሄ ባህል ወግ የሚባል ነገር አለን። አንተም ተው አንቺም ተይ እንደዚህ ነው ምን ተፈጠረ ምናምን አይደለ። የእነሱ ሀገር ሽምግልና አንዳንዴ ኢትዮጵያውያን እንኳን ቢሆኑ ያሸማገሏቸው የአንዱን ወገን አጋግሎ ለአንዱ መንገር ማለት በጣም ልክ አይደለም። እና በአንደኛው family በኩል ደግሞ የሆነ ነገር ያስነሳል። ከዛ ደግሞ ለዛኛው እንዴት በእኔ ቤተሰብ ይሄ ሆነ ምናምን የሚባል ነገር ይፈጠርና ትዳር ላይ በነገራችን ላይ ምን ከባድ ያደርገዋል መሰላችሁ? ሁለቱ ባልና ሚስት የፈለገ ቢጣሉ ቢነጋገሩ ምናምን አንዱ sorry ካለ ችግር የለውም ይሸነፋል ማለት ይረጋጉና ደግሞ ፍቅራቸውን ይቀጥላሉ። ምክንያቱም ያው ፍቅር ስለሆነ የሁለቱ ማለት ነው። ነገር ግን በሁለቱ መሀል የአንደኛው ወገን ከገባ ትንሽ ከባድ ነው የሚሆነው። ምክንያቱም እዚህ ጋር ያለው ሰው family ማለት አሁን በፋኒ በኩል የሳምሪ family ቢገባ ወይም ደግሞ በሳምሪ በኩል የፋኒ family ገብቶ ቢሆን ነገሩ እንደዚህ የተጋጋለው ሁላችንም እንደሰማነው ማን ነው balance ማድረግ የሚችለው? ገባችሁ? ሳምሪ ያንን balance ማድረግ አትችልም። ፋኒም በዚህ ጋር ደግሞ አይችልም። እና ትንሽ ከባድ ነው የሚሆነው። ስለዚህ ከምንም በላይ እነዚህ አይነት ፈተናዎችን እግዚአብሔር እንዲያርቅልን እግዚአብሔርን ማስገባት ነው ወደ ህይወታችን ውስጥ። ይሄ ለየትኛውም ባለትዳር ሊሆን የሚችለው ላገባም ላላገባም፣ ላላገባችሁ ደግሞ የምታገቡም ከሆነ ወደ ህይወታችሁ እግዚአብሔርን አስገቡት። ምክንያቱም እያየን ነው። ገንዘብ የሚመስለን ልንሆን እንችላለን፣ በማጣትም አይደለም ውበትም አይደለም። ነገር ግን እግዚአብሔር የገባበት ህይወት ከሆነ ህይወት ነው፣ ይቀጥላል። ምክንያቱም ያገናኘን እሱ እስከሆነ ድረስ እህል ውሃ ነው፣ እሱ ይቀጥልበት፣ እሱ ያስቀጥለዋል ማለት ነው። ካልሆነ ግን በነገራችን ላይ ዝም ብሎ የሚገናኝ ሰው አንዳንዴ ይሄ በቃ ትዳር ከተባለ ሁሉም ትዳር እግዚአብሔር አገናኝቶ አይደለም። ይሄንን ማወቅ መቻል አለባችሁ። እግዚአብሔር የሚያገናኘው ትዳርና ህይወት ከሆነ ፈተና ውጣ ውረዱ ምኑ ሊኖር ይችላል። እኛ በቃለት ስንል እሱ ይቀጥለዋል። ምክንያቱም ራሱ ነው አያገናኘን አይደለ? ለዚህ ደግሞ እግዚአብሔርን ወደ ህይወታችን ልናመጣው ግድ ነው። እግዚአብሔርን እስቲ ይጎበኘን ዘንድ እንጥራው አይደለ? ስብከት እንዳይመስል በብዙ ማለት ሁላችንም ወደ ህይወታችን ስንመለስ ከዚህ የተለየ ነገር አይኖረውም ብዬ ነው የማስበው። ያገባንም ያላገባችሁም ምንም አይነት ህይወት ውስጥም ብንሆን ይሄ ግዴታ ነው። በቃ ማመን ያለብን በየእምነታችን ሙስሊሞችም በአላህ፣ ፕሮቴስታንቶችም በጌታችን በኢየሱስ ክርስቶስ ማመን አደለ፣ ኦርቶዶክሶችም እንደዛው በጌታችን ለመድኃኒታችን ለኢየሱስ ክርስቶስ ህይወታችንን አሳልፈን ብንሰጥ ምንኛ በታደልን ነበረ። ምክንያቱም እሱ ያለበት ህይወት የፈለገ የፈለገ የሚያናጋው ነገር እንኳን ቢኖር እግዚአብሔር እስካለ ድረስ የትኛውም እሳት አይበግረውም። ግልጽ ነው። ይፈተን ይፈተንና እንደውም more እያማረ በቃ ደስ በሚል ሁኔታ ነው የሚቀጥለው። እና ፋኒና ሳምሪም ህይወታቸው የፈለገ እንኳን በእሳት ቢፈተን አልማዝም ተፈትኖ አይደለ ከብዙ እሳት ውስጥ ብዙ ፈተናዎችን ካለፈ በኋላ ነው አልማዝም የሚሆነው እና ውድም የሚያደርገው ያለፈበት process ነው። ስለዚህ የትኛውም ህይወት ውጣ ውረድ ሊገጥመው ይችላል፣ ፈተና ሊኖር ይችላል። ምንም በቃ ያልተፈተንኩ ነኝ እኔ ብሎ መቆም የሚችል ሰው ካለ ያ እንግዲህ ከዚች ምድር አይደለም ብዬ ነው የማስበው። ምክንያቱም ይቺ ምድር እንኳን ለእኛ ለአንድ ለፈጠራትም የማትመች ከንቱ ምድር ናት እና ይሄንን ማወቅ አለብን። አሁን ግን ወደ ዋናው point ልመለስና ፋኒና ሳምሪ እጅግ በጣም የሚዋደዱ ተከባብረው በልጅነታቸው ውስጥ ብዙ ነገሮችን ያሳለፉ ነገር ግን አንዳንዴ abuse መደረግ በራሱ ከባድ ነው። By the way አይምሯችን ተረጋግቶ አስተውሎ አመዛዝኖ መወሰን እንኳን ካልቻለን የምናወራቸው ነገሮች ቀለል ያለች ቃላት እንኳን እንትን ስንል ሴቶች ጋር ደግሞ እኛ ጋር ሲሆን ደግሞ ትንሽ ከባድ ነው እንደዚህ ያን ነገር አይደለ? ለወንዶች ቀላል የሚመስል ነገር ሴቶች ጋር ሲሆን ትንሽ የራሱ የሆነ process አለው ብዬ ነው ማለት ይሄ digest የምናደርግበት መንገድ ልበል መቼስ እንግዲህ ቃላቶች እንዴት digest ይደረጋሉ አላውቅም፣ ግን ሴቶች ጋር በደንብ ነው digest የሚደረጉት እና እነዚህን ነገሮች ትንሽ መጠንቀቅ ያስፈልጋል። ይሄ ማለት ግን አሁንም ፋኒ ልክ ነው ሳምሪ ልክ ናት እያልኩ አይደለም። ልክ ይሄ ምንድነው ልክ እናዳምጣለን አንፈርድም አይነት ነገር ነው። እንሰማለን አንፈርድም አይደለም። እኛ ደግሞ ሰምተናል አዳምጠናል፣ ግን መፍረድ አንችልም። ምክንያቱም ሁላችንም እናትም አባትም እህትም ወንድምም ማንም ጓደኛ ምንም ሊሆን ይችላል። እሷ አይደለችም እሱ ነው ምናምን ሊል ይችላል። እውነታው ግን ባልና ሚስት ጋር ብቻ ነው ያለው። ከዛ ደግሞ አንድ እግዚአብሔር ነው የሚያውቀው በሁለቱ ምን እንደተፈጠረ የምናውቀው ነገር የለም። By the way እሷም የልቤን ነው በቃ ይገልጽልኛል በምትለው በጽሁፍ ልቤ እንደዚህ ሆነው እንደዚህ እንደዚህ ነው አብረኝ እንደማትሆን ያወቅኩት በዚህ እለት ነው ብላ ብዙ ነገሮችን እንግዲህ list out እያደረገች እንትን ብላለች። ያ ራሱ ራሱን የቻለ ስብራት ነው ብዬ ነው የማስበው። በነገራችን ላይ አሁን ተሰብስበን የሆነ እንትኖችን እያየን ነበረ ምናምን እና ልክ ማለት እንደማትገባኝ ያወቅኩት ከጓደኛ ከሆነ ወፍረሻል ያልከኝ እለት ነው ብላ የሆነ ነገር ለቃለች ሳምሪና ምንና ታዲያ ከወፈረች ይሄ normal አይደል ምናምን ምናምን ያሉ ወንዶች ነበሩና ይሄ እንደየሰው እንደየስሜታችን ሁሉም ሰው የራሱ የሆነ አመለካከት አለው። ለእሷ ደግሞ ይሄ ምናልባት እንግዲህ ድሮ እናውቃታለን ምን አይነት ልጅ እንደነበረች፣ ከወለደች በኋላ ደግሞ የነበረውን ውፍረት እናውቃለን። ከዛ በኋላ የሆነ ጊዜም በጣም ስሜታዊ ሆና ይሄ ሴቶች ብዙ ጊዜ ከወለደን በኋላ ሆዳቸው አካባቢ የሚወጣ ሸንተረር አለና በዛ በጣም nervous ሆና ስታወራ ነበረ። ልክ ፋኒ prank ሲያረጋት የጀመሩ አካባቢ ይመስለኛል የዛሬ 4 አመት 5 አመት አካባቢ እና እንደዚህ ሸንተረር ቢኖርባት እንደዚህ ልትሆን ነው ልትቀየር ነው ምናምን ምናምን በጣም nervous ሆና ስታወራ ነበረ። መጨረሻ ላይ እንደውም በቃ እኔ ማቆም አለብኝ ምናምን ስትል just prank ነው ምናምን ስትባል ነው የተረጋጋችው። እና ሁሏም ሴት አንድ ናት ማለት አይቻልም። ነገር ግን አንድ የሚያደርገን ደግሞ የሆነ ስሜት ይኖራል። ምክንያቱም by the way ይቺ ልጅ እኮ እነዚህን ስሜቶች share ያደረገች ወይም እንደዚህ የተሰበረችበት ዋና ምክንያት ሌላ ወንድ ስለተናገራት አይደለም። የራሴ ነው የምትለው የምትወደው አይደለ በቃ ማለት የኔ ነው በቃ ብላ የምታስበው ሰው እንደዚህ ስለተናገራት ነው ብዬ ነው የማስበው እንጂ ሌላ ስንት እኮ ከዚህ በላይ እኮ comment section ላይም እንደምናውቀው ብዙ የተለያዩ ሀሳቦችን ስድቦችን እኛም አይተነዋል አንብበነዋል። ለነዛ እኮ reply የማትሰጥ ልጅ ናት። ይሄ ልጅ ግን እንደዚህ ሲናገራት አጋሯ ነው አጋዧ ነው እና እንዴት አልተረዳኝም አይደለ? ብዙ ጊዜ ሴቶች ከወለደን በኋላ ይመስለኛል ትንሽ ስሜታችን ይጎዳል፣ ቶሎ ይጎዳል። ምክንያቱም treat ቢያደርገን ብለን የምንመኛቸው ነገሮች ሊኖሩ ይችላሉ እና አንዳንዴ ከ family ዎቹ ጋር ሆኖ ይመስለኛል ወደ ኢትዮጵያ መጥተው ነበረ በቅርብና በዛን ሰዓት ጊዜ አልሰጠኸኝም፣ ከእነሱ ጋር ስትሆን ረስተኸኛል አይነት ነገር የመሳሰሉ ነገሮች ቀላል ይመስላሉ። እና ታዲያ አብሯት አይደል እንደ የሚኖረው? እዚህ መጥቶ family ዎቹን ደግሞ ከአንድ አመት ምናምን gap በኋላ ካገኛቸው አብራው ለምትመለስ ሴት ጊዜ ቢሰጣት no ያ ሌላ ታሪክ ነው። ምክንያቱም እዚህ ጋር እቺ ልጅ የመጣችው እሱም ብላ ነው እንጂ ከሱ family ምን አላት አይደለ? ወንዶች እናንተስ ብትሆኑ እሷን ብላችሁ እሷ family ጋር ተቀላቅላችሁ ለ vacation መታችሁ ብትረሳችሁ ምንድን ነው የሚሰማችሁ? ደስ እንደዚህ ሁላችንም እስቲ ነገሮችን ወደ ራሳችን እናዙረው። አሁን እኔ ፋኒ ልክ ነው ሳምሪ ምናምን እያልኩ አይደለም። እናንተም ወንዶችም ሴት ስለሆናችሁ ነው እንዳትሉ፣ ሴቶችም ደግሞ አዎ ወንዶች ምናምን ብለን ይሄ በእንትን እንዳይሆን ዝም ብለን አለባብሰነው እንዳናልፍ እውነታው ምንድን ነው? እውነቱ ይሄ ነው አይደለ? ምክንያቱም ሁላችንም ፍቅር ክብር የማይፈልግ ማንም ባልም ሚስትም ደግሞ እንክብካቤ የማትፈልግበት ፍቅር የማይፈልግ ሰው አለ ብዬ አላስብም እኔ በግሌና እነዚህ ነገሮች ትንሽ ብዙ ጊዜ family የሚገባበት ህይወት ሲሆን ደግሞ በቃ በጣም ሌላ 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 level ውስጥ ነው የሚገባው እና እነዚህ አይነት ነገሮችን እንዴት ነው ማሳለፍስ የሚቻለው? ማለት ትንሽ ከባድ ነው። ይሄንን ነገር በዚህ ልክ እንደዚህ እንደዚህ ነው እንደዚህ ነው ብሎ ልኬቱን አስቀምጦ ለማለፍ ሁለቱን መሆን ነው የሚጠበቅብን። ምክንያቱም እሱም ባወራበት መንገድ እሱም ልክ ነው። ሳምሪም በምትጽፍበት መልክ ይሄማ ከባድ ነው ምናምን ማለት እንደውም የሆነ ሰዓት ላይ እውነት ብሎታል ወይ ነው point ኡ by the way። አሁን እንግዲህ ሳምሪ የለቀቀቻቸውን ጽሁፎች አንብበነዋል። ፋኒ የሚናገረውን ነገር ደግሞ ሰምተነዋል። እና ነፍሰ ጡር ሆናችሁ ለዛውም ገና የ2 ወር ምናምን ምናምን ሆናችሁ መሰደብ እንደዚህ እንደዚህ መሆን ከባድ ነው። ምክንያቱም በዛ ሰዓት እንግዲህ ሴቶች በተለይ የወለዱ እንደዚህ እንትን የሚያውቁ ሴቶች ያውቁታል ስሜቱን። በዛ situation ውስጥ ሆናችሁ ከዛ ጋር family ትታ መታ ምናምን በሱም በኩል በሱም ምክንያት ይሁን በሌላም ምክንያት ብቻ ተጣልታ አለኝ የሆነ ሰው ብላ በቃ ይሄ አጋዤ ነው ብላ እሱ ጋር መታ ይሄን ነገር ማስተናገድ ከባድ ነው። ምክንያቱም በዛ ላይ የመጀመሪያ ልጇን ነበረ ነፍሰ ጡር ሆና ይመስለኛል እንደዛ እንትን ያላት እና ትንሽ ከባድ ነው። ይሄ ማቀሳሰር ምናምን ሳይሆን የእሱንም አናውቀውም እውነት ብሎታል ወይ ገብታችኋል። አሁንም እንትን እያደረግን አይደለም፣ እየወቀስናቸው አይደለም። ምን ያህል እውነት አለው እግዚአብሔር ያውቀዋል። እንዳልኳችሁ ነው። በሰው ህይወት ውስጥ በሰው ትዳር ውስጥ መፈትፈት እንደዚህ መፍረድ ምናምን አንፈርድም። ምክንያቱም ፈራጅ አንድ እግዚአብሔር ነው ብያችኋለሁ። እና ባይሆን አሁንም እኔ wish የማደርገው ሁለቱ አብሮ ሆነው ብናያቸው ምንኛ ደስ ባለን አይደለ? ፋኒም ደግሞ ምናልባት እንግዲህ በልጅነት እንግዲህ ሽማግሌዎቹ እያሉ ተናገረ ወይም ደግሞ አስቀየማቸውም ተብሎ በጣም እንትን ሲባል የነበረው መስራት መለወጥ እንፈልጋለን። አሁን ቢያንስ 29 አመቴ ነው፣ ያለችኝን እድሜን ተጠቅሜ እስከ 40 ማለት 40 አመት እስኪሞላኝ መስራት መለወጥ ነው ያለብኝ። ከዛ በኋላ እነዚህ አይነት ስራዎችን መስራት አልችልም። ስለዚህ ትስራ፣ የሌሊት shift ም ቢሆን ትስራ በሚል ይመስለኛል ጸባቸው። እና እንግዲህ እንደሰማነው ነው። መሀል ላይ ያለውን እንዳልኳችሁ እግዚአብሔር ያውቀዋል። አሁንም እየፈረድን አይደለም፣ ባይሆን ብለን እያወራን ነው። እና ይሄ ምን ያህልስ እውነት ነው? እሱስ እውነት ብሎታል? ምክንያቱም አንተ ለምን አትሰራም ተብሎ ሲጠየቅ የሌሊት shift መግባትና መስራት እንደማይፈልግም ተናግሯል ነው የተባለው። ስለዚህ እሱ ካልፈለገ በወንድ ልጅ አቅም እሷስ በሴትነት እንዴት ይሄን ልትወጣው ትችላለች? በዛ ላይ አንዳንዴ ላልወለደ ሰው ቀላል ይመስለዋል። ሁለት ልጅ ይዛ እንደዚህ ምናምን ምናምን ከባድ ነው። ምክንያቱም እያንዳንዱ ሂደት የሚያሳጣን ነገር አለ። ማለት አንድ ልጅ ስትወልድ የሆነ ነገሯን፣ ሁለት ልጅ ስትወልድ የሆነ በቃ ይሄ ማለት ተፈጥሮ ነው፣ ምንም ማድረግ አይቻልም። ሲቀጥል ደግሞ ሴት ናት። አንዴ ትሰራለች፣ በቀን አንዴ የሆነ ስራ አላት ተብሏል ሆስፒታል ውስጥ አይደል? ከዛ ደግሞ ትማራለች። ከዛ ደግሞ የቤት ውስጥ ደግሞ manage የምታደርጋቸው ልጆች አሉ፣ ነገሮች አሉ፣ ልጆች አሉ ምናምን ምናምን እና እነዚህን ነገሮች እንደገና አልፋ ሌላ የሌሊት ስራ ማለት ትንሽ ከባድ ነው። እንደኔ ከባድ ነው ብዬ ነው የማስበው። ይሄንን ደግሞ ለመወሰን የግድ ጀርመን መኖር ላይጠበቅብን ይችላል። ምክንያቱም እንደተባለው እንግዲህ ኢትዮጵያ ቤት ገዝተዋል። አዎ ያኔ እኛም ቪዲዮን አይተናል እንዴት surprise እንዳደረጋት ቤት ገዛላት ምናምን ተብሎ። ከዚያ ደግሞ ቤት ቀይረዋል። አዎ እሱንም አይተናል ቤት ሲቀይሩ ምናምን ከነበሩበት የተሻለ ቤት አይደለም። ከዛ ካቢኔቶች ተገዝተዋል ምናምን ምናምን፣ ካሜራዎች ምናምን ምናምን እና የተለያዩ ማይኮች እንደተገዙ ምናምን ምናምን ሰምተናል። እነዛ ነገሮች በ credit ከሆነ ለምንድን ነው የሚያስፈልገው? ማለት አንዳንዴ ልክ social life ላይ ልክ social media ላይ ስንወጣ አንዱ የሚያሳየውን ነገር እኛም መሆን አለብን ብለን ሳይሆን የሚያሳዩን ነገር እኮ በድሮ ቤታቸው የሚያሳዩን ነገር ደስ ብሎን የምናያቸው ነገሮች አሉ አይደለም? እንጂ ግዴታ ብድር ተጠይቆ እንደዚህ ተኩኖ ምናምን ምናምን ከሆነ ሰውን እያዝናኑ እንግዲህ እነሱ ምን አይነት ህይወት ውስጥ ናቸው እሱን እግዚአብሔር ነው የሚያውቀው። እና ባይሆን ጥሩ ነበረ። ነገር ግን ምንም ማድረግ አይቻልም። አንዴ ሆኗል። አሁንም አብቅቶለታል የሚባልበት ደረጃ ላይ ነው ብዬ አላስብም። በጣም የገረመኝ ፋኒ እንደውም እንትም ሲል በቃ እስካሁን ልንነግራችሁ ፈልገን ነበር፣ ነገሮችን በሽምግልናም በወንበር ዙሪያ እንደዚህ እንትን ብለን ተነጋግረን በጠረጴዛ ዙሪያ ቁጭ ብለን አውርተን ጨርሰናል። ነገር ግን የሚሆን ነገር ስላልሆነ ለእናንተም ማሳወቅ አለብን ብለን ስላሰብን ልናሳውቃችሁ መጥተናል። ከዛሬ ጀምሮ እኔና ፋኒ እኔና ሳምሪ አብረን መሆን አንችልም፣ እዚህ ጋር አብቅቷል። ልጆቹ ከእሷ ጋር ይሆናሉ። እኔም ልጆቼን በምፈልግበት ሰዓት አገኛቸዋለሁ እና ይሄንን ቤት ለቅቄ ሌላ ቤት እንደምከራይም ላሳውቃችሁ እወዳለሁ ምናምን ብሎ አውርቷል። እና እሱ የእነሱ ውሳኔ ነው ማለት እግዚአብሔር አሁንም by the way ለእንትን ለፍቺ አንድ ሳምንት ረጅም ጊዜ አይደለም። ነገር ግን ይሄ ማለት ደግሞ ተጎድታለች፣ ወድቃ ምናምን ምናምን ቪዲዮን አይተናል። በዛ ላይ ወደ ኢትዮጵያም ስትመጣ ታማም እንደመጣች ትንሽ እንደ stress ነገርም ሊጀምራት እንደነበር ምናምን ምናምን ሰምተናል። በዚህ ልክ ውስጥ ሆኖ ትዳርን መቀበል ትንሽ ከባድ ነው። ምክንያቱም አንዳንዴ እኔንም ጨምሮ በጣም የሚገርመኝ ነገር ልክ አሁን ተፋቱ ሲባል ባይሆን ምናምን ምናምን እንላለን። ሞታ ቢሆንስ አይደል? ይህንንም ነው ማሰብ። ልክ አሁን በሌላ ሰው ንግግር ውስጥ የሌላን ሰው ጣልቃ እንዳላስገባ ሰሞኑን ሁላችንም የምናውቃት ቆንጅዬ ወጣት ኢትዮጵያዊት ወጣት ቀነኒ አዱኛ ሞታ በቃ social media ው በሙሉ ስለእሷ ነበር የሚያወራ የነበረው። ነገር ግን ከተቀበረች በኋላ ረስተናታል ሁላችንም አይደል? ልክ እንደሷ ነው በቃ የሳምሪንም ነገር ቢሆን አንዴ ካለፈ አለፈ ማለት ህይወቷ ካለፈ አለፈ ነው በቃ ሌላ ምንም ውጣ ውረድ የለውም። By the way ይብላኝ ለሞተው ነው የሚባለው አይደል? ግን አይደለም። እዚህ ጋር ቆማ የምትቃጠል እናት አለች፣ family የሚፈልግ ስንት ሰው አለ። ገባችሁ? ካልሆነ እንዳሉት ሞክረዋል፣ አልተሳካም። ካልተሳካ ደግሞ የእነሱም ውሳኔ accept አድርጎ ማስኬድ normal ነው ብዬ ነው የማስበው። ምክንያቱም አንድ ላይ ሆኖ መገዳደል ከሆነ ትርፉ ተለያይቶ ለልጅ መቆየት የተሻለ ነው ብዬ ነው የማስበው። ምክንያቱም እነዚህ ልጆች በእነሱ ምክንያት ወደዚች ምድር መጥተዋል። ስለዚህ እግዚአብሔር እድሜ እስከሰጣቸው ድረስ የእነሱ ፍቅርና እንክብካቤ ያስፈልጋቸዋል ብዬ አምናለሁ። ይሄ ሆነ ማለት ደግሞ ፍቺን እያበረታታው ምናምን አይደለም። በቃ ሞታ የሆነ ነገር ተፈጥሮ ወይ እሱም ከሚታሰር እሷም ሞታ ቢሆን ኖሮ መሀል ቤት ህጻናቶቹ ናቸው የሚጎዱት። ስለዚህ ይሄ ሁሉ ነገር እንዳይፈጠር በመጀመሪያ ትንሽ gap መውሰድ ጥሩ ነው። ይህን ያህል የከረረ ነገር ከሆነ፣ ካልሆነ ግን በመነጋገር መመለስና እንትን የሚባል ከሆነ normal ነው። እንደሱም አልሆነም፣ ተነጋግረዋል። ቀጣዩን ደግሞ እግዚአብሔር ምንድን ነው የሚያደርገው የሚለውን የምናየው ይሆናል። ነገር ግን አሁን ባለው መረጃ የደረሰን እንግዲህ ተለያይተዋል፣ ተነጋግረዋል፣ አልተሳካም። ነገር ግን እንደተማረ ሰው ሁለቱም ባሉበት ማለት በራሳቸው direction ሆነው ልጆችን አብሮ ማሳደግ፣ እሱም የአባትነት ግዴታውን እየተወጣ እሷም እናትነቷን፣ ያው እናት እናት ናት እና አባትም አባት ነው፣ sorry፣ እና በዛ መልኩ እንደሚቀጥሉ ሰምተናል። በነገራችን ላይ እዚህ ጋር አንድ ሳላነሳ ማለፍ የማልፈልገው ነገር ምንድን ነው? ጂጂ ኪያ ስትናገር ነበረ ትላንትና ይመስለኛል፣ ትላንት live ላይ አንድ እውነት በአንድ እውነት አምናለሁ አለች። ፋኒ እኔ በግሌ አልቀበልህም ማለት በቃ እኔ መቼም accept ላደርግህ አልችልም ነው የምትለው። ምክንያቱም ምንድነው አናውቀውም እና ከኔ ይልቅ ግን ለልጆችህ ከማናችንም በላይ የአባትነትን ቦታ በመሸፈን ታስፈልጋቸዋለህ። በቃ እኔም አያት ነው ልሆን የምችለው፣ ሳምሪም እናት ነው ልትሆን የምትችለው። አባት ግን አንተና አንተ ብቻ ነህ። ስለዚህ ልጆችህን በፈለክበት ሰዓት ማየት ማግኘት እንደፈለክ መሆን ትችላለህ። ነገር ግን ከሳምሪ ጋር አብሮ እንዳይሆኑ በቃ በጣም በቃ ምንድን አንዳንዴ ደስ እንደው ይሄ የልብን ማየት ቢቻልና ምንድን ነው ነገሩ የሚለውን ብታስረዳንና ብናቅ እኔ በግሌ በጣም ነው በቃ የምመኘው። ማለት መቼስ በሌላ እንትን ውስጥ ነው እንዳንል እናት ናት። ምክንያቱም እናት ለልጇ ምንም ነገር ነው በቃ ሁሉ ነገር መልካም ስኬት፣ ይሄ በቃ በደስታ የተሞላ ጎዳና እንድትሄድ ነው የምትፈልገው የትኛውም እናት። አሁን by the way አንዳንዴ ጂጂ ትንሽ ይሄ ቀይ መስመር የሚባለውን ልታልፍ ትችላለች በልጇ ህይወት ውስጥ። እና የፈለገ ብትናገራት በዚህ ሰዓት ላይ ልጆቿን ይዛ የተቀበለቻት እናት ስለሆነች ብቻ ነው። በቃ እናት እናት ናት። የፈለገ ትናገራት፣ የፈለገ ነገር ታርጋት፣ እናቷ ናት። በቃ የተቀበለቻት እሷ ናት። ገባችሁ? ይሄ ነገር ባይፈጠር ኖሮ እና እሷ ባትኖርላት ኖሮ የት ትሄድ ነበር? አንዳንዴ ነገር ግን ደግሞ ቀድማ የሰራቻቸው ስህተቶች ሊኖሩ ይችላሉ። እንደ እናት ማለፍ ብትችል ህይወታቸውን፣ ለዛም ደግሞ እናት ናት፣ የሆነ ምክንያት ይኖራታል፣ አናቀውም። ለዛ ነው አንዳንዴ መውቀስ አይጠበቅብንም ወይ ደግሞ ይሄ የሆነው በዚህ ምክንያት ነው፣ እንደዚህ የተፈጠረው በዚህ ምክንያት ነው ምናምን ልንል አይገባም። ምክንያቱም ምን እንደተፈጠረ አናቅም። ስለዚህ ሁለቱ አብረው ቢሆኑ አሁንም ልጆች ናቸው። እግዚአብሔር ምን እንዳሰበ አናቅም። እሱ ስራው እጅግ በጣም by the way ከኛ የተሻለ ስራ ማለት የተሻለ ሳይሆን እኛ የማናውቀውን የሚያውቅ አምላክ ነው ያለን። ስለዚህ ሁለቱ አብረው ቢሆኑ ደስታችን ነው። ልጆቻቸውን አብረው ቢያሳድጉ ምኞታችን ነው። ነገር ግን እግዚአብሔር አምላክ ቸር ወሬ ያሰማናል ብዬ ተስፋ አደርጋለሁ። ቢሆን ደስ ይለኛል። እኔም በግሌ ፋኒም ታጋሽ እንደነበር እናውቃለን። እንግዲህ ሁላችንም ሚዲያው ላይ ብዙም እንደዚህ ወጥቶ እንትን የሚል አይነት ልጅ አልነበረም። ሳምሪም እንደዛው በሳቅ ብዙ ነገሮችን አልፋለች። ያም እንግዲህ ምናልባት እንደተባለው ለ social media ው ሊሆን ይችላል። ምን አይነት ህይወት እያሳለፉ እንደሆነ አናውቀውም። ምክንያቱም ከካሜራ በስተጀርባ ምን አይነት ህይወት ነው የሚያሳልፉት እነዚህ ልጆች አሁን? ምክንያቱም ብዙ የ ceremony ማለት ይሄ እንትን በቃ ይሄ የ social media ው ceremony በቃ fake አድርጎታል ህይወታቸውን እና ምን አይነት ህይወት እንደሚኖሩ፣ ምን አይነት life እያሳለፉ እንደሆነ ምንም የምናውቀው ነገር የለም። ምክንያቱም በቃ እንዳለ ሁሉም celebrity መሆን ነው የሚፈልገው አይደለ? በቃ ውህ የእንትና life የእንትና አየ ነው by the way ሁለት ሶስት አይደለ በዚህ አመት ራሱ። ነገር ግን ውስጡ ሌላ ነው። ይሄ ከላይ ነጭ እያሳዩን ውስጣቸው ጠቁሮ ነው የምናየው። እና እስከ መቼ ለመኖር ነው ይሄ ሁሉ? ማለት በቃ ራሳችሁን ሆናችሁ ሰርታችሁ አሳዩን እስቲ። ምን አይነት ነው real life ኣችሁ ምንድን ነው? ካልሆነ አትስሩት። በቃ by the way ገንዘብ ሲመጣም አንዳንዴ ልክ አይደለም። ምክንያቱም እዛ ጋር መሆን ያለብንን እየሆንን አይደለም። ስለዚህ ምን አይነት ነገሮችን ማሳለፍ እንዳለብን፣ ምን አይነት እንትኖችን እያሳለፍን እንደሆነ አንዳንዴ ሳሚና እንትናን እንትኖች ዩቲዩበሮቹን ሁለቱን እነሳምን ማለት ነው። እና በጣም ደስ የሚለኝ አንዳንዴ በጣም በቃ issue ናቸው፣ ይሄ ለ family መቆም ዋና ዋና point ናቸው በሚባሉ ዙሪያ ሲሰሩ እናያለን። ለምሳሌ ይሄ የወሊድ ጊዜ በጣም ያከበርኳቸው፣ እሷ ነፍሰ ጡር ነበረች፣ ልትወልድ እናቴ ቤት መሄድ አለብኝ፣ እሱ ደግሞ no እዚህ ነው መሆን ያለብሽ ምናምን። እና እንደዚህ አይነት point ኦች ላይ እስቲ ሆን ብላችሁ እንጂ ዝም ብሎ ካሜራ ስላለ ብቻ እየቀረጻችሁ አታሳዩን በቃ። ምክንያቱም ወጣቶች እንደውም የሆነ ሰዓት ላይ እንደ እንትን ጀምረው ነበር፣ ማለት እንደዚህ አይነት luxury life እያሳዩን እኮ ትዳር ፈራን የሚሉ ወጣቶች ነው ያሉት። እና ትንሽ ይሄን እንደውም ስል ለነ ሳምሪ ብቻ አይደለም እና እነሱስ እሺ የሆነ አንዳንዴ ክስተት ነው ሊያጋጥም ይችላል ምናምን ምናምን፣ ግን የሁሉም life ተመሳሳይ ሆነ። በቃ ይሄ celebrity ዎች በቃ በአጠቃላይ ህይወታቸው የውሸት ሆነ፣ fake ሆነ እና ይሄ የወርቅ ቅብ የሚባል አይነት ህይወት ሆነ። እና አንዳንዴ ወርቁንም አሳዩ ነው ማለት ትንሽ ልክ ካልሆነ ይሄ direct ስትጨቃጨቁ የነበረውን situation ምናምን አይደለም፣ ይሄ reality show አይደለም እያልናቸው ያለው፣ ግን እንደዚህ አይነት ጸብ እንኳን እንዳለ አንዳንዴ የሆነ እንዴት ነው ይሄ hint መሆን የሚችል ነገር፣ ማለት እንደ hint ሊሆን የሚችል ነገር ስጡን። የምሬን ነው፣ ማለት ከባድ ነው። አንዳንዴ በዚህ መልኩ ድንገት ተለያይተናል፣ ከባድ ነው። ስለዚህ ብዙ ወደ 500 ምናምን ሺህ አይደለ፣ የሁለቱ አንድ ላይ ሲሆን ወደ 600 ምናምን ሺህ፣ ግማሽ ሚሊዮን ማለት ነው። እና subscriber ያለው ቻናል ላይ ምን ያህል ሰው አለ የሚያያችሁ? ምን ያህል ሰው አለ የሚያከብራችሁ? ብዙ ሰው እንደውም በቃ እንደነሱ ምናምን ምናምን የሚሉ ወጣቶች አሉ። እናንተ በጣም ልጆች ናችሁ ምናምን፣ ግን እንደዚህ ባይሆን ጥሩ ነበር። ሆኗል፣ ምንም ማድረግ አይቻልም። መጨረሻው ግን በዚህ መልኩ መጠናቀቅ የለበትም። እናንተም በፋኒም family በኩል ይመስለኛል የሆነ ገንዘብ አበድራለች ሳምሪ፣ ከዛ ደግሞ ብሩን አልመለሱላትም። እህትማማቾች ሆነው ይሰድቧታል። ከዛ ደግሞ ፋኒ by the way የሆኑ የሆኑ ቦታዎች ላይ ብቻ ሳይሆን ብዙ ቦታዎች ላይ ሊከበር የሚገባ አይነት ወንድ ነው። እንግዲህ ከምቱ ውጪ መቷትም ከሆነ እሱን አላውቀውም። ከምቱ ውጪ ብዙ ነገሮች ላይ ማመዛዘን የሚችል አይነት ወንድ ነው። ምክንያቱም ለእህቶቹ እንኳን ምን አይነት መልስ ነበረ ሲመልስ የነበረው? ማለት በደንብ በቃ በሚገባ ይሄ protect አድርጓታል ሳምሪን። በቃ እሷን እየተከላከለላት ነበረ። ልክ ናት፣ ምንም ብታጠፋ ልክ ናት። እናንተ አስቀይማችኋት ታዲያ እንድትመርቃችሁ ነበር እንደ እየሰደባችኋት ምን እንድታደርግ ነበር የምትጠብቁት ምናምን ምናምን ሲል ነበረ። እንግዲህ እሱንም voice ሰምተናል፣ ሁላችሁም ሰምታችኋል። አሁን ግን ትንሽ ከበድ የሚያደርገው ነገር ምንድን ነው? ይሄ አብቅቶለታል እንደዚህ ምናምን የሚለውን accept አላደርግም። አሁንም I wish የሆነ ቀን አብረው ሆነው እንግዲህ ታርቀናል የሚል ቪዲዮ እንደሚሰሩ፣ እኔ እንደውም prank ነው ሁላ ብዬ አስቤያለሁ። ከዛ ደግሞ voice ኦቹን ምናምን ምናምን check ስናደርግ ምናምን ባልሆነ ብዬም ተመኘውና አንዳንዴ የሚያሳሱ ህይወቶች አሉ። By the way ሁሉም ማለት የማንም ህይወት ባይፈርስ ጥሩ ነው። ግን ደግሞ እንደዚህ በልጅነት ዋጋ የከፈሉበት ህይወት ሲሆን ትንሽ ከባድ ነው፣ ያሳዝናል። ባይሆን ጥሩ ነበር እንዳለው ፋኒ፣ ባይሆን ጥሩ ነበር። ተደስቻለሁ ልል አልችልም፣ አዝኛለሁ። ግን ደግሞ የግድ ብዬ ነገሮችን ማቆየት አልችልም ነው ያለው። ሳምሪም ጋር ደግሞ እስካሁን በነበረው እንትን ውስጥ ብዙ ነገሮችን ችያለሁ፣ ዋጋ ከፍያለሁ ምናምን ምናምን፣ ከዚህ በላይ አልችልም ነው ያለችው። በቃ ሁለቱም ካልቻሉ እንግዲህ አይችሉም ማለት ነው። ልክ እሷም እንዳለችው ከሞተች በኋላ ወይኔ ለቃ በወጣች እንደዚህ በሆነች ከማለት ውሳኔያቸውንም አክብረን መቀበል አንዳንዴ ጥሩ ነው ብዬ ነው የማስበው። እንግዲህ ሌላውን ደግሞ እግዚአብሔር እንደሚያደርግ ያደርገዋል ማለት ነው። ስለዚህ ልክ እናንተ እንዳዘናችሁት ሁሉ እኛም አዝነናል። ባይሆን ደስ ይለን ነበር። እውነታው ምንድን ነው? እሱን አናቀውም። ስለዚህ ይሄ ነው ብለን ይሄ ድምድም አድርገን ማለፍም መናገርም አልፈልግም። እንደዛም ልናገር አልችልም። ነገር ግን በየእምነታችሁ አስቧቸው። እናንተስ ምንድን ነው የተሰማችሁ? Comment section ላይ አስቀምጡልኝ። ፋኒና ሳምሪ ደግሞ እግዚአብሔር አምላክ ስለ ልጆቻችሁ ብሎ ልቦና ይስጣችሁ፣ ትዳራችሁን ይባርከው። ሌላ ምንም ምንም ልል አልችልም እና ሞቶ እንትን ከማለት በህይወት ተለያይቶ ልጅን ማሳደግ የተሻለ ምርጫ ነው ሁሌም። እና እግዚአብሔር አምላክ ይርዳችሁ። ውድ የ YouTube channel ቤተሰቦች፣ እዚህ ድረስ ከተከታተላችሁኝ like፣ subscribe እና ሀሳባችሁን comment section ላይ አስቀምጡልኝ። Love you፣ እወዳችኋለሁ። Bye bye።